የአዲስ አበባ ከተማ ነዋሪ ቁጥር መጨመሩን ተከትሎ የአገልግሎት ሰጪ ተቋማት ከነዋሪው ፍላጎት ጋር ያለመጣጣም ችግር ከጊዜ ወደ ጊዜ እየተባባሰ መምጣቱ ይስተዋላል። ለአብነትም የትራንስፖርት እጥረት ችግር በዋነኝነት ይጠቀሳል። በተለይም የመንግስት ሰራተኛው በተገቢው መንገድ የትራንስፖርት አገልግሎት ባለማግኘቱም በስራ ገበታው በሰዓቱ እንዳይደርስ አሉታዊ ተጽዕኖ አሳድሯል። ሌላውም የትራንስፖርት ተጠቃሚ ያሰበውን ጉዳይ በፈለገው ሰዓት እንዳይፈጽም እንቅፋት እየፈጠረ ነው። ይህንን ችግር ለመቅረፍም የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮም የሸገር ባስ ድጋፍ ሰጪ አውቶቡሶችን ከግል የአውቶቡስ አገልግሎት ማህበራት ጋር ስምምነት በመፈጸም በከተማው የተለያዩ አካባቢዎች ከ400 በላይ አውቶቡሶች አገልግሎት እንዲሰጡ ተደርጓል። ይሁን እንጂ አንዳንድ አገልግሎት እየሰጡ ያሉ የሸገር ባስ ድጋፍ ሰጪ አውቶቡሶች የሚፈለገውን ያህል አገልግሎት እየሰጡ አለመሆኑን ኢቲቪ ያነጋገራቸው ተጠቃሚዎች ይገልጻሉ።
ያው የትራንስፖርት ችግሩን ሙሉ በሙሉ ባይሸፍንም የተወሰነ ግን አስተዋጽኦ አለው ብዬ ገምታለሁ። እንደኔ ምናልባት አንዳንድ የግል ተሽከርካሪዎች ችግር ቢገጥምም ከሸገር ማነው ሸገር ድጋፍ ሰጪ ጋር ተያይዞ ትልቅ አስተዋጽኦ አለው። ነገር ግን ያው አንዳንድ ችግሮች ቢኖሩም ሙሉ በሙሉ ወጥ ነው ባንልም የተወሰነ ችግሮች አሉ። ከሰዓት ጋር ተያይዞ ብቻ ሳይሆን ከቀናትም ምናልባት ሰኞ፣ ማክሰኞ የስራ ቀኖች ብዙ ጊዜ አይገኙም። የሚገኙት ቅዳሜ፣ እሁድ ሰው በማይበዛበት አካባቢ ላይ ሙሉ ክፍት ነው፣ እንደፈለግን እንጠቀማለን። ግን መሆን ያለበት አሁን በብዛት መጨመር ካለበት ሰኞ፣ ማክሰኞ እነዚህ በጣም ሰራተኛ የሚበዛባቸው፣ እሁድ ቅዳሜን አርፎ ሁሉም ሰው ወደ ስራ የሚሰማራበት ሰዓት ነው ብዬ ነው የምገምተው።
ጠዋትና ማታ ላይ በተለይ በጣም በርከት ያሉ ባሶች ማሰማራት ጥሩ ነው። ምክንያቱም ታክሲዎቹም መንገዱ ስለሚዘጋጋ በስራ ሰዓታቸው አይገኙም፣ ይቆማሉ። ምክንያቱም አያዋጣቸውም ማለት ነው። እና ተጨማሪ ባሶች ቢጨምር እና ደግሞ ለእነዚህ ለባሶች ደግሞ መቆጣጠር በግድ ያስፈልጋል።
አንዳንድ ጊዜ ከወንበር በላይ በሚጭኑበት ጊዜ በማውረድ በማውጣት ሁኔታ ላይ እነዚያ ችግሮች አሉ። ሌላው እንደ ጥቆማ እንደ information የምሰጠው አሁን መካኒሳ ከቆሬ የሚመጡ ባሶች አሉ። እዚያ መዞሪያ ላይ ድልድዩ አካባቢ መጠጥ አረቄ ፋብሪካው አጠገብ ጋር ከዚያ የሚዞሩ ባሶች የሉም እና ብዙ ሰው እዚያ ድልድዩ ላይ ይቸገራል፣ ይቆማል። ከጀሞ የሚመጡ አንዳንድ እንትን ሁለት ሰው ያነሳሉ።
እናም አስፈላጊውን ቁጥጥርና ክትትል ሊደረግ ይገባልን ብለዋል። ችግሩ በአንዳንድ አካባቢዎች እየተስተዋለናም ይህንንም ለማረም የተለያዩ ስራዎች እየተሰሩ መሆኑን የሀገር አቋራጭ አውቶቡሶች ጥምረት ኮሚቴ ገልጿል።
የትራንስፖርቱን ፍላጎት ለማሟላት ባሉት በስድስቱም ዲፖዎች አማካኝነት በሙሉ አዲስ አበባን ከሸገር ባስ በሚሄድባቸው routing ኦች በሙሉ አገልግሎት እየሰጠን እንገኛለን። ይሄ ማለት ደግሞ ይሄ አገልግሎት ገና በ2 ወር ውስጥ የተጀመረ በመሆኑ አመርቂ ውጤት መጥቶበታል። ነገር ግን በጣም በርካታ ሊስተካከሉ የሚገቡ ስራዎች አሉ። እንግዲህ እንደሚታወቀው እኛ ሀገር አቋራጭ ነን። ከአንድ ሀገር ወደ አንድ ሀገር ነው እና የሹፌሮቻችን ስነ ምግባር፣ የሹፌሮቻችን የስራ ጸባይ በራሱ ራሱን የቻለ ትንሽ ውስንነት ይኖረዋል። ምክንያቱም የከተማ ውስጥ የልምዱም ስለሌለ ያንን እስኪሚላመዱ ድረስ ትንሽ የስነ ምግባር ችግሮች አይተናል። ይህንንም ዘርፍ እየመራ ያለው በዋናነት ሸገር ነው፣ ኦፕሬሽኑን እየመራ ያለው። ስለዚህ ከሸገር ኦፕሬሽን ሰዎች ጋር በመሆን፣ ኃላፊዎች ጋር በመሆን እየገመገምን ለማስተካከል በጥረት ላይ እንገኛለን። Hopefully ምናልባት በሚቀጥለው ወር የዚህ ወር ግምገማችን ላይ ይታያሉ ወይም ደግሞ ይነሳሉ የተባሉትን ቅሬታዎች በሙሉ ወደ ተሻለው አፈጻጸም አምጥተን የህዝቡን እርካታ እንጨምራለን ብዬ ገምታለሁ።
የትራንስፖርት ችግሩን በዘላቂነት መፍትሄ ለመስጠት ተጨማሪ አውቶቡሶች ሊመደቡ እንደሚገባም መንገድና ሌሎችም መሰረተ ልማቶች የማሟላት ስራዎች ትኩረት ተሰጥቶ እንዲሰራ ነው አስተያየት ሰጪዎቹ ያመላከቱት።